ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 8 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ሻለቃ ናሁሰናይና ፋኖ አቤኔዘር አስክሬን መከልከላቸው ሀዘናቸውን እንዳባሰው እናቶቻቸው ተናግረዋል። ከተሰራ 4 ቀናት የሆናቸው የፋኖ ሻለቃ ናሁሰናይ አንዳርጌና የፋኖ አቤኔዘር ጋሻው እናቶች እየተንከራተቱ ይገኛሉ። የአገዛዙ ሰዎች የሹፈት መልስ ሰጥተዋል። በዝርዝር እንመለከተዋለን። እነ ምሬ ወዳጆ ለህወሓት የራያ ወረራ ምላሽ ሰጥተዋል። ህወሓት በተሳሳተ ስሌት በራያ የፈጸመውን ዳግም ወረራ መታገስ እንደማይችል የምስራቅ አማራ ፋኖ ሲያስታውቅ ይሁንታ የሰጠው ብአዴን ላይ ሁሉም እንዲነሳ ጥሪ አቅርበዋል። የአማራ ክልሉ የብልጽግና አስተዳደር እነ አረጋ ከበደ ህወሓት በራያ አላማጣ ጉዳይ አወዛጋቢ ምላሾችን እየሰጡ ይገኛሉ። በዘገባችን አካተነዋል። የራያ አላማጣን በህወሓት መያዝ በሚመለከት ከወልዲያ ዝግ ስብሰባ መረጃ ፈትልኮ ወጥቷል። የወልዲያው የአገዛዙ እቅድ ለአማራ አዲስ ፍጅትን ያለመ ሆኗል። ፋኖን ከአላማው ለማሳትም ተወጥኗል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ሻለቃ ናሁሰናይና ፋኖ አቤኔዘርን አስከሬን መከልከላቸው ሀዘናቸውን እንዳባሰባቸው እናቶቻቸው ተናገሩ። በአዲስ አበባ ቦሌ ክፍለ ከተማ ሚሌኒየም አዳራሽ አካባቢ ኦፕሬሽን ሲያካሂዱ የነበሩትና ከአገዛዙ ኃይሎች ጋር በተደረገ የተኩስ ልውውጥ ከቀናት በፊት የህይወት መስዋዕትነት የከፈሉት ሻለቃ ናሁሰናይና ጓዱ አቤኔዘር አስከሬን እንዲሰጣቸው ያቀረቡት ጥያቄ ምላሽ አለማግኘቱን ወላጆቻቸው ተናግረዋል። ባለፈው ሳምንት አርብ ሚያዝያ 4 ቀን 2016 ዓ.ም የተሰዉት ናሁሰናይ አንዳርጌና አቤኔዘር ጋሻው ከሞቱ አራተኛ ቀናቸውን ቢያስቆጥሩም አስከሬናቸውን እስካሁን ማግኘት እንዳልቻሉ እናቶቻቸው ለቢቢሲ ገልጸዋል። ናሁሰናይ ከተሰዋበት ማግስት ጀምሮ ቅዳሜና እሁድ አስከሬኑን ለማግኘት ሞክረው ያልተሳካላቸው እናቱ ወይዘሮ ሀረገወይን አዱኛ ያሉበትን ሁኔታ ለእናት በጣም ከባድ ነው ሲሉ ተናግረዋል። ልጃቸው በተሰዋ ማግስት ከጎንደር ወደ አዲስ አበባ የመጡት የአቤኔዘር ጋሻው አባተ እናት ወይዘሮ ኤልሳ ሰለሞን ደግሞ አስከሬን ለማግኘት ውጣ ውረድ እንደገጠማቸው የገለጹት በለቅሶ ሲቃ መሆኑን ዘገባው አክሏል። ያሳዝናል። ሕፃን ነው ደግሞ አንድ ልጄን ምን ላድርግህ ከባድ ነው በማለት በሀዘን አንብተዋል። ሰኞ ሚያዝያ 7 ቀን 2016 ዓ.ም ወደ አዲስ አበባ ፖሊስ ኮሚሽን አምርተው የነበሩት የናሁሰናይ እናት ጉዳዩን የሚያየው የፌዴራል ፖሊስ ነው የሚል ምላሽ ተሰጥቷቸዋል። ፌዴራል ፖሊስንም የልጃቸው አስክሬን እንዲሰጣቸው ጉዳዩን ጠቅሰው የማመልከቻ ደብዳቤ ያስገቡ ሲሆን ይህ ነው የሚል ቁርጥ ያለ ምላሽ አልተሰጠንም ይላሉ። ይህንን ጉዳይ የአዲስ አበባ ፖሊስ ነበር መመለስ የነበረበት፣ ለምንስ እዚህ ድረስ መጣችሁ እንደተባሉም ገልጸዋል። አክለውም ዛሬ ማክሰኞ ደግሞ እንደገና ወደ አዲስ አበባ ፖሊስ ሄጄ የሚሉኝን እሰማለሁ ሲሉም አስረድተዋል። የልጃቸውን አስክሬን ለማግኘት ታች ላይ ያሉት እናት ከባድ ነው፣ ለእናት በጣም ከባድ፣ ከሚገባው በላይ አስክሬን ነው የጠየቅኩት። ግድ ስለሆነ ምላሹን ለማግኘት ያው በተስፋ እየጠበቅኩ ነው። ምላሹንም ከመልካም ነገር ጋር ጠብቃለሁ ሲሉ በሀዘን በተሰበረ ድምጽ ተናግረዋል። የፋኖ አቤኔዘር ጋሻው እናት ወይዘሮ ኤልሳ እንደ ናሁሰናይ እናት ተመሳሳይ ነገር ነው የገጠማቸው። ሰኞ ዕለት ወደ አዲስ አበባ ፖሊስ ኮሚሽን አቅንተው ኃላፊውንና ኮሚሽነሩን አግኝተው ማናገር ባይችሉም በዚያው የሚሰሩ ሰራተኞች ይህ ጉዳይ የሚመለከተው የፌዴራል ፖሊስን ነው የሚል ምላሽ ተሰጥቷቸዋል። የፌዴራል ፖሊስ በትናንትናው ዕለት ምላሽ ያልሰጣቸው ሲሆን ዛሬ ተመልሰው እንደሚሞክሩ አስረድተዋል። ወላጆቻቸው የልጆቻቸውን አስክሬን እስካሁን አለመቀበላቸውን በተመለከተ ከቢቢሲ የተጠየቁት የአዲስ አበባ ፖሊስና ፌዴራል ፖሊስ አንዳቸው አንዳቸውን ጠይቁ በማለት እንደማይመለከታቸው በመግለጽ የሹፈት መልስ ሰጥተዋል። ፋኖ አቤኔዘር ከተሰዋ በኋላ ወደ አዲስ አበባ የመጡት ወይዘሮ ኤልሳ ጳውሎስ ሆስፒታል አምርተውም የልጃቸው ስም ዝርዝር ውስጥ እንዳለ ከተነገራቸውም በኋላ ከፖሊስ ትዕዛዝ ማምጣት እንዳለባቸው ተገልጾላቸዋል። የአቤኔዘር አባት የልጃቸውን አስክሬን ለማምጣት ወደ አዲስ አበባ መጥተው እንደሆነ ቢቢሲ የጠየቃቸው እናት በምላሹ ወንዶች ይታሰራሉ በሚል ፍራቻ አባትየው እንዳልመጡና እኔ ይሻላለሁ ብለው እንደመጡ አስረድተዋል። ህወሓት በተሳሳተ ስሌት በራያ የፈጸመውን ዳግም ወረራ መታገስ እንደማይችል የምስራቅ አማራ ፋኖ አስታወቀ። የአማራ ህዝብ ደመኛ ጠላቶቹን አምርሮ በመታገል ዘላቂ ነጻነቱን ሊያረጋግጥ ይገባል በሚል ርዕስ የራያና አካባቢውን ውጥረት አስመልክቶ መግለጫ የሰጠው የምስራቅ አማራ ፋኖ እዝ ለ30 ዓመታት በትህነግ ወረራ ስር የነበሩ ራያ፣ አፍላ ኮረም፣ ወልቃይት ጠገዴና ጠለምት ነጻ የወጡ ታሪካዊ የአማራ ርስቶች ቢሆኑም በኦህዴድ ብልጽግና ፍላጎት ለቅኝ ገዢው ትህነግ ዳግም አሳልፎ እየሰጠ ያለው የአማራ ህዝብ የምንጊዜውም ጠላት የሆነው ብአዴን ብልጽግና ነው ብሏል። ይህን ለማስፈጸም በሰሜኑ ጦርነት ባለውለታ የነበሩ አደረጃጀቶችና ተቋማትን የመበተንና የማፈራረስ ስራዎች ተሰርተዋል ያለው እዙ የአማራ ህዝብ የገጠመውን የህልውና አደጋ በመቀልበስ ህልውናውን ለማስከበር ቆራጥ ተጋድሎ ማድረጉን ተከትሎ አገዛዙ ተፍረክርኮ ሊወድቅ ጫፍ ላይ በመድረሱ አማራውን ከኋላው ለማስወጋት ራያና አካባቢው በትህነግ ወራሪ ዳግም እንዲወረር መደረጉን አስታውቋል። ለህወሓት ወረራ የብልጽግና ሰራዊት ሽፋን እየሰጠ መሆኑን የገለጸው የምስራቅ አማራ ፋኖ ትህነግ ይህን ወረራ የፈጸመው በአብይ አህመድ ፍቃድ በብአዴን ታዛዥነት እንደሆነ አስፍሯል። የምስራቅ አማራ ፋኖ ከዚህ ቀደም ከትህነግ ጋር በተደረገው ጦርነት ከፊት ተሰልፎ በከፈለው መስዋዕትነት እዙ በተሰማራበት ቀጠና ያለው ራያና ኮረም ቀጠና ነጻ እንዲወጡ የአንበሳውን ድርሻ መውሰዱን አስታውሶ ዛሬም የአማራን ሕዝብ ለማጥፋት ኦህዴድ ብልጽግና በከፈተው ጦርነት ከሌሎች ወንድም የፋኖ አደረጃጀቶች ጋር በማናበብ የህልውና ትግሉን በመምራት ላይ እንደሚገኝ ጠቅሷል። መግለጫው እንደ ምስራቅ አማራ ፋኖ በአማራና በትግራይ ሕዝብ መካከል ዳግም ወደ ግጭት ላለመግባት ከፍተኛ ጥንቃቄ ስናደርግ ቆይተናል። አሁንም ጥንቃቄ ማድረጋችንን እንቀጥላለን። ይሁን እንጂ በትህነግ ተደጋጋሚ የስሌት ስህተት የራያ አማራ ህዝባችን ለዳግም ባርነት ተላልፎ እንዲሰጥ አንፈቅድም ሲልም አጽንኦት ሰጥቷል። በመሆኑም የራያ አማራ ህዝብ የመጥፋት አደጋ ውስጥ መሆኑን እንድትረዱ ያለው ፋኖ ታሪካዊ የትግል ጥሪውን አስተላልፏል። እዙ በዋና ዋና ከተሞች የሚታየው መዘናጋት ዋጋ የሚያስከፍለን በመሆኑ ዘላቂ ነጻነቱን ለማረጋገጥ ፍጹም መራራ ትግል በማድረግ ትግሉን ማቀጣጠል አለበት ያለ ሲሆን እነ ራያ ወልቃይትን አሳልፎ እየሰጠ ያለው ብአዴን ገጠር ከተማ ሳይል የፈራረሰ መዋቅሩን ጨርሶ ግብአተ መሬት ለማስገባት ሁሉም በያለበት ፋኖ እንዲሆን ጥሪ አቅርቧል። የትግራይ ህዝብ ከአማራ ህዝብ ጋር እስከ መጨረሻው ድረስ ደም ከመቃባት ይልቅ ሁኔታዎችን ቆም ብሎ እንዲመለከት ጥሪያችንን ያቀረበው መግለጫው የትግራይን ህዝብ ዋጋ እያስከፈለ ያለው ትህነግ የጀመረው የወረራ እንቅስቃሴ በጊዜ ካልተገታ ውሎ አድሮ የትግራይን ህዝብ የበዛ ዋጋ እንደሚያስከፍለው አውቆ ድርጅቱ ከዚህ ራስን የማጥፋት ተግባር እንዲታቀብም አሳስቧል። የተከበረው የትግራይ ህዝብ ከፍትሐዊ አማራ ህዝብ ትግል ጎን እንዲቆምም ጥሪ ቀርቧል። በዚህ አጋጣሚ በቀደመው ጦርነት የተፈጠረውን ሁለንተናዊ ቀውስ መፍታት የሚያስችል የህዝብ ለህዝብ መተማመኖችን የሚያሳድር ነገን አሻግሮ የሚመለከት የአጭር፣ የመካከለኛና የረጅም ጊዜ የመፍትሄ ሀሳቦችን መጠቆም ከአማራና ከትግራይ ልሂቃን እንደሚጠበቅ መግለጫው አሳስቧል። በተጨማሪም አማራ ላይ የተደቀነውን ብሔራዊ አደጋ ለመቀልበስ የምናደርገውን ፍትሐዊ ትግል በመደገፍ መላው ኢትዮጵያውያን ከጎናችን እንዲቆም ሲልም እዙ ጥሪ አስተላልፏል። በአገዛዙ መዋቅር በተለይም በጸጥታና ደህንነት ውስጥ ያላችሁ የአማራ ተወላጆችና የአማራ ትግል አጋር የሆናችሁ የኢትዮጵያ ልጆች ሁሉ ከዚህ የደም ግብር ከለመደ ጦርነትን የስልጣኑ ማስቀጠያ ካደረገ አገዛዝ ነጻ ወጥታችሁ ህዝባዊ ትግላችንን እንድትቀላቀሉ ሲልም መግለጫው አሳስቧል። እዙ ከትናንት ምሽት ጀምሮ 970 የሚሆን የራያና አካባቢው ሚሊሻዎች የምስራቅ አማራ ፋኖ እዝን መቀላቀላቸውን የገለጸም ሲሆን ይህን አርአያ በመከተል በፌዴራል፣ በክልል፣ በዞንና በወረዳ ደረጃ ያሉ የጸጥታና ደህንነት አካላት በህዝብ ትግል እየተቀበረ ያለውን አገዛዝ ጥለው ህዝባዊ ትግሉ እንዲቀላቀሉ ጥሪያችን ቀርቦላቸዋል። በሁሉም ቀጠና የምትገኙ ወንድም የአማራ ፋኖ አደረጃጀቶችና አባላት የጀመርነው የህልውና ተጋድሎ በአጭር ጊዜ ፍሬያማ ቢሆንም ትግሉ ከዚህ በመረረ መልኩ ተጠናክሮ መቀጠል አለበት ያለው የምስራቅ አማራ ፋኖ ከመቼውም ጊዜ በላይ በአንድነት በመቆም ለበለጠ ግዳጅ ዝግጁ እንድትሆኑ ብሏል። ዓለም አቀፉ ማህበረሰብም የትህነግን ወረራ በማውገዝ አካባቢው ወደ ማያባራ ቀውስ እንዳይገባ አስፈላጊውን ክትትል እንዲያደርጉ መግለጫው አሳስቧል።
ታሪካዊ አሻራውን የሚያሳርፉበት ታላቅ የሰብአዊ ድጋፍ ጥሪ ከወሎ ምድር። ሀገር ወዳዱና ልበ ቅኑ የወሎ ሕዝብ ደጋግሞ በጎዳው ጦርነት ምክንያት የከፋ ችግር ላይ ወድቋል። አርሶ የሚበላው ብርቱ ገበሬ ጦር ዘምቶበት ጎተራው ተራቁቷል፣ ማጀቱ ተዘግቷል። ይህን አማራን በረሃብና በጥይት የማጥፋት እቅድ ለማክሸፍ ደግሞ ልጆቹ በዱር በገደሉ እየተዋደቁ ነው። ታዲያ የምስራቅ አማራ ፋኖ በተቆጣጠራቸው ቦታዎች ላይ በጦርነቱ ለተጎዱ ወገኖች የሚውል ታላቅ ዓለም አቀፍ የሰብአዊ ድጋፍ ንቅናቄ ተጀምሯል። እርሶስ በዚህ ታሪካዊ ድጋፍ ተሳትፈው ወገናዊ ግዴታውን ለመወጣት ዝግጁ ኖት?
የአማራ ክልሉ የብልጽግና አስተዳደርና ህወሓት በራያ አላማጣ ጉዳይ አወዛጋቢ ምላሾችን እየሰጡ ነው። ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩ የራያ አላማጣ አካባቢዎች አቅራቢያ በምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን የከተማዋ ከንቲባ አቶ ኃይሉ አበራ ተናግረዋል። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው በመከላከያ መገደላቸውንና ሌሎች የወረዳውና የከተማዋ ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውን ሮሃ ከአካባቢው ነዋሪዎች አጣርታ በማለዳው ዜና እወጃ አቅርባ ነበር። የከተማዋ ከንቲባ አቶ ኃይሉ አበራም ይህንኑ አረጋግጠዋል። ከንቲባው አክለውም የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከትናንት ሰኞ ሚያዝያ 7 ቀን 2016 ዓ.ም ጀምሮ መሆኑን ተናግረዋል። አላማጣ ከተማው መከላከያና ፌዴራል ፖሊስ ነው ያለው፣ ዙሪያው የተያዘው ግን በትግራይ ታጣቂዎች ነው ያሉት አቶ ኃይሉ በከተማዋ ውስጥ ለውስጥ የትግራይ ታጣቂዎች አሉ ሲሉ ከሰዋል። ቦታውን ከተቆጣጠሩት እዚያ እየሰራን ነው ማለት አይደለም ያሉት አቶ ኃይሉ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆነ በኋላ በተመሰረተው የመንግስት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አለመሆኑን ገልጸዋል። የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደርበውና ሌሎች ቁጥራቸውን ያልገለጿቸው ሰዎች በትናንትናው ዕለት መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ህልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ አለመሆኑን ጠቅሰዋል። ይህ የአቶ አበራ ንግግርም አስተዳዳሪው የተገደሉት በመከላከያ መሆኑን ያረጋገጠ ነው። ይህ በእንዲህ እንዳለ የህወሓት ታጣቂዎች መሪና የጌታቸው ምክትል የሆኑት ታደሰ ወረደ ለትግራይ ቴሌቪዥን በሰጡት መግለጫ ደግሞ የአማራ ታጣቂዎች ያቋቋማቸውን አስተዳደሮች ለማፍረስ ከፌዴራል መንግስት ጋር ተስማምተናል ሲሉ ተደምጠዋል። ብልጽግና የራያን አካባቢዎች በፍቃዱ ለህወሓት መስጠቱን የሚያረጋግጠው ይህ የታደሰ ወረደ ንግግር ብቻ ሳይሆን የጌታቸው ረዳ የትናንት ሌሊቱም ጽሁፍ ነው። ጌታቸው በጽሁፋቸው በአዲስ አበባ እንደሚገኙና ከብልጽግና ጋር ተስማምተው እየሰሩ እንደሆነ ገልጸው ነበር። በጠለምት አካባቢና በራያ አንዳንድ አካባቢዎች በአማራ ክልል የተቋቋሙትን አስተዳደሮች እንዲፈርሱ ከአብይ አስተዳደር ጋር ተስማምተናል ሲሉ ተናግረዋል። የራያ አላማጣን በህወሓት መያዝ በሚመለከት ከወልዲያ ዝግ ስብሰባ መረጃ አፈትልኮ ወጣ። ከክልል የመጡ ከፍተኛ አመራሮች ከሰሜን ወሎ ጸጥታ ኃይሎችና የፖለቲካ አመራሮች ጋር በወልዲያ ከተማ ዝግ ስብሰባ ማካሄዳቸው ታውቋል። ትናንት ሚያዝያ 7 ቀን 2016 ዓ.ም አቶ ከበደ የተባለ የክልሉ ጸጥታ ዘርፍ ከፍተኛ ኃላፊን ጨምሮ ሌሎች የክልሉ ከፍተኛ ባለስልጣናት ከሰሜን ወሎ ዞን ጸጥታ አመራሮችና የወልዲያ ከተማ አስተዳደር ጸጥታ መዋቅር እስከ ሚኒ ካቢኔ ጋር በወልዲያ ከተማ ዝግ ስብሰባ ማካሄዳቸውን ስብሰባውን የተሳተፉ አካላት ነግረውኛል ሲል የአማራ ድምጽ ዘግቧል። በስብሰባው ላይ አቶ ከበደ የክልሉ ጸጥታ ዘርፍ ከፍተኛ ኃላፊ በወልዲያ ከተማና በዙሪያ ያሉትን አድማ ብተናና ሌሎች ሰላም አስከባሪዎችን ወደ ቆቦና ዋጃ እናሰፍራለን፣ ከወልዲያ ከተማ ጨምሮ በሌሎች ከተማዎች ያሉ ኬላ ጥበቃና ጸጥታ ማስከበር በፖሊስ ብቻ እንዲሸፈን ሲል መናገሩ ተዘግቧል። የህወሓት ኃይሎች ከዋጃ እንዳያልፉ ከመከላከያና ከህወሓት አመራሮች ጋር ስምምነት ላይ ደርሰናል። ምናልባት ሊያልፉ እንኳን ቢችሉ እስከ ጥሙጋ ነው፣ ከዛ አያልፉም ብሏል። ይህ የብልጽግና ከፍተኛ ባለስልጣን በዚህ መሀል ማንነቴና ርስቴን አስመልሳለሁ የሚለው ፋኖ ከህወሓት ኃይሎች ጋር ጦርነት ሊገጥም ይችላል ያለው ሹመኛው እኛ ፋኖን ከጀርባ ለመውጋት ዝግጁ መሆን አለብን። ለዚህ ደግሞ በቅርቡ ተሃድሶ ተሰጥቶት የተመረቀው አድማ ብተናና ልዩ ኃይል ትልቁን ስራ ይሰራል። በተጨማሪም መከላከያም ከባድ መሳሪያ ሽፋን ከመስጠት ጀምሮ ቀጥታ ውጊያ እስከ ማድረግ ይሳተፋል። እናንተም በዚህ ደረጃ ዝግጅታችሁን ቶሎ አጠናቁ ማለታቸውን ሚዲያው በዘገባው አስፍሯል። የህወሓት ኃይሎች አላማጣንና ሌሎች ከተሞችን ስለያዙ ህዝቡ ተደናግጦና ተበሳጭቶ አሁን ከሚያደርገው በላይ ለፋኖ ድጋፍ እንዳያቀርብና በቀጥታም ወደ ፋኖ እንዳይቀላቀል እናንተ እንደ ዞን ጥብቅ ቁጥጥር ማድረግ አለባችሁ። የሚያስቸግረው አካል ላይ ከባድ እርምጃ መውሰድ ግዴታችሁ ነው። በዚህ እርምጃችሁ ማህበረሰቡ እንዲደናገጥና እንዲፈራ በማድረግ ከመንግስት ትዕዛዝ እንዳይወጣ አድርጉ ማለታቸውም ተሰምቷል። ህዝቡም ብልጽግና ወረራውን ያልተከላከለለት ከፋኖ ጋር ውጊያ እያደረገ በመሆኑ እንደሆነና ለዚህም ህዝብ ፋኖን ካልደገፈና ከብልጽግና ጎን ከቆመ ህወሓትን ካላማጣ ማስወጣት እንደሚችል ንገሩት ብሏል። በቤተ ክርስቲያን፣ በመስጊድ፣ በሰንበቴና በእድር እንዲሁም ሌሎች ማህበራዊ መገናኛዎችን ተጠቅማችሁ የህወሓት ኃይሎችን ክፋት መዘርዘርና ጥላሸት መቀባት አለባችሁም ሲል ይህ ሰው የወረደለትን መመሪያ ወርዷል። ምናልባት ፋኖ ለህወሓት ወረራ ምንም አይነት ምላሽ ባለመስጠት ከተባበረና በዝምታ የሚያልፍ ከሆነ ህዝቡን በየቀበሌው እየሰበሰባችሁ ያ የምትመኩበት ፋኖ ስትወረሩ ምን አደረገላችሁ? እንደውም ከወራሪዎች ጋር በመተባበር እንድትወረሩ አድርጓችኋል በሚል ሰፊ ቅስቀሳ ማድረግ አለባችሁ። ይህን ፋኖን ከህዝብ ለመነጠል ይጠቅመናል ማለቱም ነው የተዘገበው። የሰሜን ወሎ ዞን ምክትል አስተዳደር፣ የሰሜን ወሎ ዞን ጸጥታ መምሪያ ኃላፊዎች፣ የሰሜን ወሎ ዞን ብልጽግና ጽህፈት ቤት ኃላፊ፣ የወልዲያ ከተማ ከንቲባ አቶ ዱባለ፣ የወልዲያ ከተማ ፖሊስ መምሪያ አቶ ጌትነት፣ የወልዲያ ከተማ ጸጥታ መምሪያ ኃላፊዎች እና የዋግምራ ብሔረሰብ አስተዳደር ጸጥታ ዘርፍ ኃላፊዎች በዚህ ስብሰባ የተገኙ ናቸው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።